አካባቢ ገብተው ወደ 10 ንጹሐን መግደላቸውን
እና የወልቃይት ጠገዴ ህዝብ በእነዚህ አካባቢዎች በእነዚህ ምክር ቤቶች ውክልና የሌለው ህዝብ ነው።
ህጻናትን አግተው ገንዘብ አምጡ እያሉ ሲያስጨንቁ ከሰነበቱ በኋላ ሁለት ህጻናትን
ከምሽቱ 2 ሰዓት እስከ ንጋቱ 11 ከ30 ወይም ተኩል በከተማዋ ከአምቡላንስና ከተፈቀደላቸው የጸጥታ አካላት ውጪ
172 ሰዎች በህወሓት ኃይሎች ታፍነው ወደ ትግራይ ተወስደዋል።
20 ሰዎች ህይወታቸውን እንዳጡ፣ 100 ሰዎች ደግሞ ቀላልና ከባድ ጉዳት እንደደረሰባቸው። ሰላም ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ለዚህ መርሃ ግብር የያዝናቸውን አዳዲስ መረጃዎች ወደ እናንተ በማድረሱ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ እንቆያለን። መረጃዎችን ከኛ ጋር በመሆን እንድትከታተሉ እየጠየቅን ወደ መረጃዎቻችን እናልፋለን። በለጠ እንዴት አደርክ? የመርሃ ግብሩን መረጃዎች እናድርስ። በአንተ በኩል ያሉትን ዘርዘር አድርገህ አቅርብልን። በኋላ ላይ ምናልባት ያላነሳቸው ካሉ መልሳለሁ።
አመሰግናለሁ። በላይ የተለያዩ መረጃዎች አሉኝ። መጀመሪያ ወደ በኢትዮጵያና በሱዳን ድንበር አካባቢ ያገኘነው መረጃ ማቅረብ ነው የምንጀምረው። በረከት ተብሎ በሚጠራው አካባቢ ሐምሌ 7
ሁመራ አካባቢ ማለት ነው።
በዚህ በኩል አራት የኢትዮጵያውያን የእርሻ መሬት እና የእርሻ መጠቀሚያ የሆኑ ካምፖች በወያኔና በሱዳን ሰራዊት ተቃጥለዋል የሚል መረጃ አለ። እነዚህ የተቃጠሉት አካባቢዎች መቻትና ዋል ተብሎ የሚጠሩ ቦታዎች ናቸው። ይህንን ተከትሎ በአካባቢው እርሻዎቻቸው የተቃጠሉባቸው ሰዎችና ሌሎች በዛ አካባቢ ያሉ ነዋሪዎች ይህን ባቃጠሉባቸው ላይ ያው የአጸፋ መልስ ሰጥተዋል የሚል ነገር አለ። ትላንትም እንግዲህ ትላንትና 7 ማለት ነው። ዛሬም አልፎ አልፎ የተኩስ ድምፅ እንደሚሰማ በዚህ አካባቢ ነው እየሰማ ነው። እንግዲህ የኢትዮጵያና የሱዳን ጉዳይ ባለፈው ከነበረው ሁኔታ አንጻር በሰላማዊ መንገድ ይፈታል ተብሎ ጠቅላይ ሚኒስትርና የሱዳን የሽግግር ምክር ቤቱ
በጅቡቲ ተገናኝተው ነበር።
በዚህ ምስራቅ የኢጋድ ስብሰባ ላይ ተገናኝተው ነበረ። ከዛ በኋላ እንግዲህ ጉዳዩ በዚህ ነው የቀጠለው። አራት የእርሻ ካምፖች ተቃጥለዋል የሚል አለ። በእርግጥ ከዛ በኋላም በመተማ በኩልም እንደዚሁ የሱዳንና በአካባቢው ያሉ ሌሎች በሱዳን መንግስትም በህወሓትም ጋር በጥምረት የሚሰሩ ታጣቂዎች መንዶካ ተብሎ የሚጠራ አካባቢ ገብተው ወደ 10 ንጹሐን መግደላቸውን እናስታውሳለን። ባለፈው ቅዳሜ ማለት ነው፣ ከሳምንት በፊት። ትላንትና በዚህ በበረከት በኩል የሆነው ይሄ ነው። ዛሬም እርሻዎቻቸውን እና ትራክተሮቻቸው የተቃጠሉባቸው ሰዎች ለሚመለከተው የመንግስት አካል አመልክተናል። ግን እስካሁን ድረስ በጉዳዩ ላይ መንግስት የሰጠው ምላሽ የለም ብለዋል። በዛው ትይዩ መተማ አካባቢ ቱመቱ መንዶካ ቀበሌ ባለፈው በተከሰተው ከሱዳን ታጣቂዎች በሌሊት ሾልከው በኢትዮጵያ ነዋሪዎች ላይ በዚህ መንደር ነዋሪዎች ላይ ያደረሱት ጉዳት ይታወቃል። ወደ 1000 የሚሆኑ ከብቶችን ወስደዋል። 10 ሰዎችን ገድለዋል። በርካታ መንደሮችን አቃጥለዋል። እና ይህንን ምክንያት ማድረግ የመተማ ወረዳ የወረዳው በሰዓት እላፊ ገደብ እና የጸጥታ አካላት በተጠንቀቅ እንዲቆሙ በተለይ የግልም የመንግስትም መሳሪያ ያላቸው የወረዳው ነዋሪዎች ከመደበኛ ከልዩ ኃይልና ከመከላከያ ጋር በተጠንቀቅ እንዲቆሙና በዚህ ልክ በንቃት ጉዳዩ እንዲከታተሉ የሚል የሰዓት እላፊ ገደብ ሌሎችን ደንቦችንም ጨምሮ አስተላልፏል። መተማ በዛው ከመተማ ወደ ጎንደር በሚወስደው መንገድ ላይ አዳኝ ሀገር ጫቁ ተብሎ የሚጠራው አካባቢ ሽፍቶች ህጻናትን አግተው ገንዘብ አምጡ እያሉ ሲያስጨንቁ ከሰነበቱ በኋላ ሁለት ህጻናትን አዳኝ ሀገር ጫቁ የሚባል ቦታ ላይ መግደላቸውን ነው ዛሬ የሰማነው። በላይ ምናልባት ይሄኛው ጉዳይ ዛሬ እዛ አካባቢ ውጥረት ፈጥሯል የሚል መረጃ ነው ያለን። ይሄ እንግዲህ ከጎንደር ወደ መተማ በሚወስደው አንድ ወረዳ ነው የአዳኝ ሀገር ጫቁ የሚባለው ቦታ ማለት ነው። ከዚህ ወደ ራያና አለማጣ ስንሄድ ራያና አለማጣ 172 ሰዎች በህወሓት ኃይሎች ታፍነው ወደ ትግራይ ተወስደዋል ከአለማጣ ከተማ የሚል መረጃ ነው የምናገኘው። ይሄ የሆነው ከ2 ቀን በፊት የአለማጣ ከተማ ነዋሪዎች ለህወሓት ድጋፍ ሰልፍ እንዲያደርጉ ሐምሌ 5 ማለት ነው።
ሐምሌ 5
በዛ ሰልፍ ላይ አልተገኛችሁም፣ አላስተባበራችሁም፣ የማንነት ጥያቄ ታንቀሳቅሳላችሁ፣ ራያ ትግራይ መሆኑን አትቀበሉም በሚል 170 ሰዎች ከዛ አካባቢ ታፍነው ወደ ትግራይ ተወስደዋል የሚል መረጃ ነው ያለው። በላይ ያው ራያ አካባቢ ያለውን ነገር በተደጋጋሚ እያደረስ ነው። በተለይ ራያ አላማጣ ከተማ ውስጥ የሌሉ ሰዎች ንብረታቸው ይወሰዳል። ባልና ሚስት እንኳ አንዱ ከተገኘ የሌላውን ድርሻ ይነጥቃሉ። ወደ አማራ ክልል እና ወደ አዲስ አበባ መጥተዋል የተባሉ ሰዎችን የትግራይ ማንነትን አይቀበሉም በማለት ንብረታቸው ይወረሳል፣ ቤታቸው ይሸጣል። በዚህ በኩል እንግዲህ ያው ነዋሪዎችም የሚያደርሱት ጥቆማና መረጃ እኛም እያቀረብን የከረም ነው። ሌላ በዛው አካባቢ እንግዲህ በላይ ቤተክርስቲያን ውስጥ በትግረኛ አልቀደሳችሁም በሚል ሁሉ የቤተ ክህነት ሰዎች ሁሉ እየታሰሩና ያንም ትዕዛዝ እንደተላለፈ ነው እየሰማን ያለ ነው። ቤተክርስቲያን አካባቢ የነበሩ ቀይ፣ ቢጫ፣ አረንጓዴ ምልክቶች ሁሉ በተለይ ወደ ኮረም እና አላማጣ አካባቢ እንዲነሱና በህወሓት ምልክቶች እንዲቀየሩ እየተደረጉ ነው የሚል መረጃ ነው ያለን። በዚሁ ወደ ግዳን አካባቢ ወደ ግዳን
ወደ እሱ ከመሄድ በፊት በለጠ፣ ያው እኛ መረጃውን ከዚህ በፊት በነበረ ክፍለ ጊዜ አላቀረብነውም። ህወሓት ከፌዴራል መንግስቱ ጋር መገናኘት በወንጀል የሚያስጠይቅ መሆኑን በይፋ ገልጿል። እና ይሄ ከዚህ ቀደም ጋዜጠኞች ከፌዴራል መንግስቱ ጋር ተገናኛችሁ ተብሎ መታሰራቸውን አንስተን ስለነበረ ጭራሹን አሁን ስለ ድርድር በሚነገርበት ጊዜ ሁኔታዎች የተሻሻሉ ይሆን ይሆን የሚል ጥያቄ በሚነሳበት ጊዜ ከፌዴራል መንግስቱ ከብልጽግና ሰዎች ጋር መገናኘት መነጋገር በወንጀል የሚያስጠይቅ መሆኑን ህወሓት ይፋ ማድረጉን ከሰሞኑ እሱን መረጃ ለመጨመር ነው።
አዎ ልክ ነው። በላይ አሁን አላማጣም እየሆነ ያለው ይሄ ወደ ኢትዮጵያ መንግስት ወደሚያስተዳድራቸው አካባቢዎች ከለላ ጠይቃችሁ ሂዳችኋል ተብለው እነዚህ ሰዎች ንብረታቸው የሚወረሰው፣ ቤተሰቦቻቸው ላይ እገታ የሚፈጸሙ፣ እንደዚህ ደግሞ ሰዎች ታፍነው የሚወሰዱትም በዚህ ምክንያት ነው። አብሮ ተያያዥ ነው። ልክ ነው። ግዳን አካባቢ ትላንትና ከትላንት ወዲያ እንግዲህ በሐምሌ 6 እና ሐምሌ 7 ማለት ነው።
ሰሜን ወሎ።
አዎ፣ በዚሁ ከራያ አላማጣ አካባቢ ተንቀሳቅሰው የህወሓት ታጣቂዎች ከብቶች ዘርፈዋል፣ አካባቢ ሚሊሻዎችንም በጥይት አቁስለዋል የሚል ነገር ነው ያለው። ይህ እንግዲህ በድግግሞሽ እየሆነ ያለው ጉዳይ ነው። ባለፈው የጃን አሞራ፣ አሞራ ገደል ተብሎ የሚጠሩ ኮረብታማ ቦታዎች ላይ ወጥተው ነበረ የህወሓት ታጣቂዎች። ከዛ በኋላ በመከላከያም በአካባቢ ሚሊሻም እርምጃ ተወስዶባቸው ተመልሰው ነበር። አሁን እንደገና ደግሞ ወደ እነዛ አካባቢዎች እንቅስቃሴዎች አሉ የሚል ነገር አለ። ሌላው ወደ ዋግ ስንሄድ እንግዲህ አሁንም ይህም የህወሓት ታጣቂዎችን የመሬት ስምሪት የሚመለከት ነው። ወደ ዝቋላ አካባቢ ዛሬም ተጨማሪ ኃይል አምጥተዋል የሚል መረጃ ነው ያለው። በላይ እንግዲህ የዝቋላው መንገድ ግምት ውስጥ የሚያስገቡት ያው አሁን ወረራ የሚያደርጉ ከሆነ ያው የእብናትንና የሳላን መንገድ እና ወደ በለሳ ያለው መንገድ ግምት ውስጥ በማስገባት ነው እያሉ የመረጃ ምንጮቻችን። እዚህ አካባቢ ባለፈው ሳምንት የአካባቢው የዋግ ሚሊሻዎች 6 የህወሓት ታጣቂዎችን ማርከው ለሚመለከተው አካል ማስረከባቸውንም ትጥቅም ከነሱ መማረካቸውን ገልጸን ነበረ። ይህንን ነው እዛ አካባቢ ያለው። ሌላው በእኔ በኩል ያለው ወደ መጨረሻ መረጃ የፌዴሬሽን ምክር ቤትን የተመለከተ ነው። በላይ የፌዴሬሽን ምክር ቤት የወልቃይት ጠገዴ ጉዳይ ላይ አስተያየት ሰጥቷል። ትላንትና ምክር ቤቱ በነበረ ስብሰባ በምክር ቤቱ የወሰንና የማንነት ቋሚ ኮሚቴ የወልቃይት ጉዳይ ጨርሶ የሚያመጣ ከሆነና ጉዳዩን መርምሮ የሚያቀርብ ከሆነ የመጨረሻ ውሳኔ ለመስጠት እንደሚችል ተገልጿል። ከወልቃይት ጋር በተያያዘ ሌሎችም 6 የወሰንና የማንነት ጉዳዮችም በፌዴሬሽን ምክር ቤት ቀርበው ጠረጴዛ ላይ እንዳለ ጉዳያቸው ወደ 24 የሚሆኑ የወሰን ጉዳዮችም እንደዚሁ እየታዩ መሆናቸውን ገልጸዋል። እንግዲህ የወልቃይት ጠገዴ ጉዳይ ላይ ካሁን በፊት ያው ብዙ ነገር እየተባለ ነው። አሁን የወልቃይት ጉዳይ በኢትዮጵያ ፖለቲካ ውስጥ እንደ አንድ በውጭ ጉዳይ ሚኒስትር እንደ አንድ ትልቅ ጉዳይ እንደ ቀጠና ጉዳይ እየታየ ነው የሚል ነገር አለ። ከዛ አንጻር ግን ካሁን በፊትም እንግዲህ በተለይ አሁን በአጋጣሚ ሆኖ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የአማራ ክልል አስተዳደር በነበሩበት ጊዜ ወልቃይት ጉዳይ ላይ ያው እንደ ክልሉ መንግስት አቋም በግማሽ የሚወሰድ በግማሽ የማይወሰድም ቢሆን ግን የወልቃይት ጉዳይ የተዘጋ ፋይል ነው የሚል ክልሉ ከዚያ በኋላ ሌላ ጉዳይ ሊመጣ እንደማይችል አቋም ወስደው ሲናገሩ ነበረ። አሁን ደግሞ በአጋጣሚ እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ ስለሆኑ እንዲህ አይነት ጉዳዮች ወደ እነሱ ነው ተመልሰው የሚሄዱት። ከዚህ አንጻር ይህንን እያሉ ነው። እንግዲህ ግን እስካሁን የወልቃይት ጉዳይ በአማራ ክልል መንግስት ስር መተዳደር ከጀመረ እንኳ 2 ዓመት ሊሆነው ጥቂት ወራት ናቸው የቀሩት። እስካሁን በአካባቢ ላይ ያለው ሁኔታ የሚታወቅ ነው። የማንነት ኮሚቴውም እስካሁን ስራውን ቀጥሏል። በላይ የማንነት አስመላሽ ኮሚቴውም በኮሎኔል ደመቀ ዘውዱ ሊቀመንበርነት የሚመራው እስካሁን ድረስ ፌዴሬሽን ምክር ቤት እና ሌሎች የመንግስት ቢሮዎች ያለውን ጉዳይ እያስረዳ ነው፣ እየተከታተለ ነው። ግን እስካሁን አጥጋቢ መልስም አልተገኘም። በትላንቱ ንግግር እንግዲህ ከሌሎች አካላት ጋርም ጭምር እንደሚወያዩበት ነው አቶ አገኘው የተናገሩት። እንግዲህ ከዚህ ጉዳዩ ሌላ ምንድን ነው የሚሆነው? የፌዴሬሽን ምክር ቤት በራሱ ልክ ኃላፊነቱ ከመወጣት ባሻገር የሚጠበቁት አካላት እነማን እንደሆኑ ግን ግልጽ አልሆነም። ከዚህ ጎን ለጎን እንግዲህ ህወሓትም ከወልቃይት ጠገዴ አንጻር የያዘው አቋም፣ ዓለም አቀፍ ማህበረሰቡም ከዚህ አንጻር እያሉት ያሉት የተለያየ ነገር ነው ያለው። የፌዴራሉ መንግስት ቀጥታና ስውር ፍላጎቱ እስካሁን ድረስ ግልጽ አልሆነም። አንዳንድ መገለጫዎችን እንኳ ማሳየት አልቻለም። ቢያንስ በጀቱን መልቀቅና ምርጫ ባልተደረገበት ሁኔታ ውስጥ በ2 ዓመት ውስጥ ምርጫ ማድረግ ይቻላል የሚል አይነትም የመጀመሪያው መላምትም ነበረ። ይሄ ወደ አማራ ክልል ምክር ቤት ጉዳዩን ለማምጣት የአማራ ክልል ምክር ቤትም በምክር ቤት ደረጃ ደግሞ ከወልቃይት አንጻር ማድረግ ያለበትን ነገር እስካሁን እያደረገ አይደለም። የምክር ቤት መቀመጫውን አዲስ የምክር ቤት የወንበር ድልድል እንደዚሁ ነው። ይህንም አስመልክቶ ደግሞ በክልሉ መንግስት ደግሞ አዲስ አዋጅ ይወጣ ከሆነም እሱንም አላደረገም፣ በሚጠበቅበት ልክ አልሄደም። በአንጻሩ አዲሱ የትምህርት ካሪክለም ግን ያው በክልሉ ውስጥ ባሉ ዞኖች እንደዛ የሚል እውቅና ሰጥቷል። አሁን አዲስ ከ1 እስከ 4 በአማራ ክልል ትምህርት ቤቶች አሉ የመማሪያ መጽሐፍት ላይ እንደዛ የሚል ነገር ወጥቷል። በላይ ምናልባት አሁን ከመስከረም ጀምሮ ሀገሩ ላይ ሊውል እንደሚችል አንዳንድ ምንጮች አሉ። ይህን ነው የሚመለከተው። ምናልባት አንተም በዚህ ላይ አስተያየት ልትሰጥ ትችላለህ፣ ያሉ መረጃዎች ጨምርና።
ጥሩ በለጠ፣ የወልቃይት ጉዳይ ላይ ከተነሳ አይቀር ብዙዎች ልብ ማይሉት ይመስለኝ አሁን የወልቃይት አካባቢ ህዝብ በየትኛውም አካባቢ በምክር ቤት፣ በክልል ምክር ቤትም፣ በፌዴሬሽንም እንዲሁም በህዝብ ተወካዮች ምክር ቤትም ያለ ወኪል ያለ ህዝብ ነው።
ያለ ወኪል ነው። ትክክል።
ያለ ወኪል ያለ ህዝብ ነው እና ይህንን ደጋግሞ ማንሳትም ጥሩ ነው። እንግዲህ እነዚህ የህዝብ ቀጥታ ውክልና ይረጋገጥባቸዋል ተብሎ የሚታሰቡ ምክር ቤቶች ናቸው። እንግዲህ በምን ደረጃ ታማኝ ሆነው ያንን ይከውናሉ ሌላ ጉዳይ ነው። ግን በህዝብ ተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት እንዲሁም በክልል ምክር ቤት ውክልና ሊረጋገጥ ይገባል። የህዝብ ውክልና እነዚህ ምክር ቤቶች ላይ ይስተዋላል፣ ይንጸባረቃል ተብሎ ነው የሚታመነው እና የወልቃይት ጠገዴ ህዝብ በእነዚህ አካባቢዎች በእነዚህ ምክር ቤቶች ውክልና የሌለው ህዝብ ነው። የበጀቱ ሌላው መከራ እንዳለ ሆኖ ማለት ነው። ስለዚህ ይህ ሁሉ ታሳቢ ተደርጎ ነው የጥያቄው ሁኔታ ከጊዜ አንጻር በደንብ ታይቶ በፍጥነት መወሰን ያለበት። ትግራይ የራሴ ምክር ቤት አቋቁም ያለው ሲል ወልቃይት ያልተወከለ መሆኑንም ማንሳት ያስፈልጋል። እንግዲህ በዛ በኩልም የውክልና ጉዳይ ለምን ወልቃይት ብቻ ሳይሆን ትግራይም እኮ ምርጫ አልተደረገም የሚሉ ሰዎች ቢኖሩ ይህንን ማስገንዘብ ፈልጋለሁ። በወልቃይት አካባቢ ያሉ የትግራይ ምክር ቤት ውክልና ያላቸው ምርጫ የተደረገባቸው አይደሉም። ይህንን ማረጋገጥ ያስፈልጋል። ለምን የህዝቡ ጥያቄ ሌላ ነው፣ አሁን ያለበት የአስተዳደር ሁኔታ ሌላ ነው። በምንም ሁኔታ የህዝብ ውክልና የህዝብ ድምጽ የሚንጸባረቅባቸው ምክር ቤቶች በየትኛውም የሀገሪቱ ክፍል የሉም። ራሱን በዞን በአስተዳደር ደረጃ ከማዋቀሩ ውጭ የሚመራውም አካባቢውን ብልጽግና ነው። ብልጽግና መር የሆነ አስተዳደር ነው ያለው። ብልጽግና መር በሆነ አስተዳደር ውስጥ የምክር ቤቶች ሊረጋገጥ የሚችልባቸው ወይ አማራ ክልል ምክር ቤት ነው ወይ የህዝብ ተወካዮች ምክር ቤት በየደረጃው እስከ ፌዴሬሽን ምክር ቤት ነው እንጂ ወደ ትግራይ የሚሄድበት ምንም አግባብም የለም። አካባቢውን ህወሓትም አይደለም የሚያስተዳድረው። ስለዚህ የህዝብ ተወካዮች ምክር ቤት፣ የክልል ምክር ቤት፣ ሌሎች ምክር ቤቶች የህዝብ ድምጽ የህዝብ ውክልና የሚስተዋልባቸው አካባቢዎች ላይ ምክር ቤቶች ላይ የወልቃይት ጠገዴ ህዝብ የራሱ ድምጽ፣ የራሱ ውክልና፣ የራሱ የህዝብ ወኪል ሊኖረው ስለሚገባ ከዛም አንጻር
የ2 ዓመት በጀት መደቡም እስካሁን ያው
በትክክል በእነዚህ ምክር ቤቶች ድምጽ የሚያሰማለት የአካባቢው የህዝብ ወኪል የለም። ይህንን ሁሉ ግንዛቤ እንዲያዝ ነው። ይህንን ለመጨመር ነው። በለጠ፣ ወደ ሌሎች መረጃዎች ለማለፍ ያክል የምናገኘው የመጀመሪያ መረጃ ወደ ጋምቤላ የሚወስድን ነው። ጋምቤላ ተከስቶ የነበረውን ሁኔታ እናስታውሳለን። በጋምቤላ ነጻነት ግንባርና በኦነግ ሸኔ ከተሞ ላይ የነበረውን አጠቃላይ ሁኔታ እናስታውሳለን። በቅርብ ከዚሁ አጠቃላይ የጸጥታ ሁኔታ ጋር በተገናኘ በትናንትናው ዕለት የክልሉ መንግስት በጋምቤላ ከተማ የሰዓት እላፊ ገደብ ወይም ክልከላ ማሳለፉን ነው የሰማነው።
እንደገና ማለት ነው በላይ።
አዎ፣ እንደገና በአዲስ መልክ ማለት ነው። ይሄ ከምሽቱ 2 ሰዓት እስከ ንጋቱ 11 ከ30 ወይም ተኩል በከተማዋ ከአምቡላንስና ከተፈቀደላቸው የጸጥታ አካላት ውጪ እንቅስቃሴ ገደብ መጣሉን ነው
ሰኔ 8 ካሁን በፊት በጋምቤላ ከተማ እንደዚሁ የሰዓት እላፊና አስቸኳይ ጊዜ።
ትክክል። ያ እንግዲህ ከተማው ላይ በቀጥታ ጥቃት መፈጸሙን ተከትሎ በአስቸኳይ እየተጣለ ነበር። አሁን የጸጥታው ሁኔታ መሻሻል አሳይቷል በሚል ከላላ በኋላ ድጋሚ መሆኑ ነው። ይሄ የጋምቤላ ላይ ያለ መረጃ ነው። ሌላ ከዚህ ቀደም በነበሩ ጉዳቶች የፍትህ ሚኒስቴር የአቃቢ ሕግ የሕግ ክፍል ማለት ነው ክስ የመሰረተባቸው ሁነቶችን እናስታውስ። በጎንደር፣ በስልጤ እንዲሁም በጅንካ አካባቢ የነበሩ ጥቃቶችና ግጭቶችን በተመለከተ ምርመራ አድርጌ አጣርቼ ክስ መስርቻለሁ ብሏል የጠቅላይ አቃቢ ሕግ። በተለይ በጎንደር ሚያዝያ 18 በሃይማኖት ምክንያት በነበረ ግጭት 20 ሰዎች ሕይወታቸውን እንዳጡ፣ 100 ሰዎች ደግሞ ቀላልና ከባድ ጉዳት እንደደረሰባቸው በምርመራ ማረጋገጡን ገልጿል አቃቢ ሕግ። 8 መስጊዶች ከባድ ጉዳት እንዲሁም 2 ቀላል ጉዳት እንደደረሰባቸው በማውሳት በእነዚህ እንቅስቃሴዎች ላይ ተሳትፏል ያላቸውን አካላት በቁጥጥር ስር አውዬ ምርመራ አድርጌ ክስ መስርቻለሁ ብሏል። በተለይ ለምርመራ ሂደትና ለክስ ያመቸኝ ዘንድ 250 ሰዎችን ምስክርነት ቃል ተቀብያለሁኝ። በጥቅሉ ደግሞ 509 ሰዎችን በቁጥጥር ስር አውዬ ከነዛ ውስጥ ምርመራ በማድረግ 103 ላይ ክስ መስርቻለሁ ብሏል። ይሄ ጎንደር ያለውን የሚመለከት ሲሆን ወደ ስልጤ ደግሞ የሚወስደን ከዚሁ ከጎንደሩ ክስተት ጋር በተገናኘ እንደዚህ አይነት ጉዳት እየደረሰ ነው፣ ይህ አይነት ግጭት አለ፣ ስለዚህም ተነሱ የሚል ቅስቀሳ በማድረግ በአራት የኦርቶዶክስ ቤተክርስቲያናት ላይ እንዲሁም ደግሞ በሶስት የፕሮቴስታንት ቤተክርስቲያናት ላይ ጉዳት አድርሰዋል። እንዲሁም ደግሞ በሞተርና በሞተር ብስክሌትን በመጠቀም ገጀራን በመያዝ ቅስቀሳ እያደረጉ አካባቢው ላይ ሁከት በመፍጠር 2 ሰዎች እንዲሞቱ እንዲሁም ደግሞ 79 ጉዳት እንዲደርስ በ12 የንግድ ተቋማት ላይም ጉዳት እንዲሁ እንዲደርስ አድርገዋል ባላቸው አካላት ላይ ማጣራት አድርጎ እንደዚሁ ክስ እንደመሰረተም ጠቅላይ አቃቢ ገልጿል። ይሄ ስልጤ ነው። ሌላኛውም ከዚሁ ጉዳይ ጋር በቀጥታ ሃይማኖታዊ ባይሆንም በአስተዳደር ጉዳይ ላይ በደቡብ ኦሞ ዞን በጅንካ አካባቢ የተፈጠረውን ሁኔታም እንደዚሁ በማጣራት በተለይ በአስተዳደር ጉዳይ አሪ ወረዳ ወደ ዞን ማደግ አለበት በሚል እንቅስቃሴ ማንነት ተኮር የሆኑ ጥቃቶች ሁሉ ተፈጽሞ በኢትዮ ኒውስ መረጃውን አድርሰን ነበረ። እሱንም እንደዚሁ በማጣራት የክስ ምስረታ መከናወኑን ነው ጠቅላይ አቃቢ ሕግ የገለጸው። እነዚህ ናቸው በእኔም በኩል ያሉ መረጃዎች። በለጠ፣ እንግዲህ የወልቃይትን ጉዳይ በተመለከተ የበለጠ ጉዳዩን ወደፊትም ልንሄድበት እንሞክራለን። ከሕግ ጉዳይም ከሕዝብ ውክልና አጠቃላይ ሁኔታው እስካሁን ያለበት ሁኔታ በምን ያህል ደረጃ ነው እንዲሁ ግንዛቤ የተወሰደው የሚለውንም ለማቅረብ እንሞክራለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።